ሰላም ናችሁ? ያለን አለን። እንኳን ወደ ቻናል በሰላም መጣችሁ። ዛሬ ያለሁት የዝናብ ድምጽ ይሰማል። ዝናብ እየዘነበ ነው። እንዴት ናችሁ? እዚህ ቆንጆ ቦታ ነው ያለሁት። እንዴት ናችሁ? ሰላም ናችሁ? ያለን አሁን ድምጽ ተባርከን ነገር ተገናኝተናል። እንዴት ናችሁ? በጣም ይቀዘቅዛል። ዛሬ ይዤላችሁ የመጣሁት ነገር ምን መሰላችሁ? አንዳንድ ጊዜ አለመሰልጠናችንን ከንግግራችን ይገለጻል እና እነዛን አንድ አምስት ስድስት ነገሮች እንድንነጋገር ይዤላችሁ የመጣሁት። እስከ መጨረሻ አብራችሁ እንድትቆዩ በአክብሮት ነው የምጋብዛችሁ። የመጀመሪያው ምን መሰላችሁ? ለምሳሌ እንዲህ አንድ ላይ በህብረት ስትወጡና ለመጫወትም እንደተገለጽ ብላችሁ ለማውራት ስትፈልጉ ስልክ አውጥቶ አለመነጋገር ወይም ስልክ አውጥቶ አለመነካካት። ያ ለምን መሰላችሁ? በአንድ ላይ ያለው አብሮነታችሁን ሊቀንሰው ይችላል። ስለዚህ አንድ ጊዜ check አድርጋችሁ አስቀምጣችሁ ሌላውን በማውራት ማሳለፍ ነው የሚሻለው። ይህም አንዱ ያለመሰልጠን ነገር ስለሆነ ምክንያቱም ነውር ነውና። ሁለተኛው ደግሞ ሰዎች እንዲህ አጠገባችሁ ተቀምጠው አለማንሾካሾክ። ምክንያቱም ስታንሾካሾኩ ሌሎች ሰዎች ስለ እነሱ የምታወሩ ነው የሚመስላቸው። ስለዛ እንደዛ አለማድረግ። ሶስተኛው ነገር ደግሞ ሰዎች ሲመጡ ድግስ ቦታ ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል፣ ወይ አለባበሳቸውን ወዳችሁ ሊሆን ይችላል፣ ወይ መልካቸውን ወዳችሁ ሊሆን ይችላል። ከዛ ጀምሮ እንደዚህ እስኪቀመጡ ድረስ ሰው አፍጥጦ አለመመልከት። ምክንያቱም ይሄ በጣም ነውር ነገር ነው። አንደኛ የሚመጣውን ሰው በጣም ይከብደዋል። እንዴት ብሎ መራመድ እና እንዴት ብሎ ማለፍ እንዳለበት ሁሉ ሊቸገር ይችላል። እና ይህም ያለመሰልጠናችንና ነውሩ ነገር አንዱ ነው ማለት ነው። ሌላኛው ነገር የሰው privacy አለመጠየቅ። የሰው privacy ን አለመጠየቅ ሲባል በብዙ ነገር ይገለጻል። እጅግ ነውርም ነገር ነው። ወጥተሽ ሮጠሽ ተነስተሽ ታጥቀሽ ወይ ደግሞ ምንድን ነው የምትሰሪው? ባለቤትሽ ምንድን ነው የሚሰራው? ምን አሁን በቃ እንደዚህ ሰውን የሚያስጨንቅ ነገር ሰውየው ራሱ ፈቅዶ ይናገር እንጂ ሰውየው ፈቅዶ ካልነገረ ደራራቢ ነገር አውርቶ መለያየት ነው የሚሻለው። እንደዚህ ኧረ እንዴት ነው ብሎ እንደዚህ privacy ነገር በጣም ነውር ነገር ስለሆነ እሱን ነገር ማስቀረት መቻል አለብን ማለት ነው። ሌላው ነገር ደግሞ አለመዋሸት። አለመዋሸት ራሱ አንድ ያለመሰልጠን ምልክት ይመስለኛል። አንደኛው ሌላ፣ ሌላ ጋር ሌላ፣ ይሄ ራሱ በጣም ትልቅና ነውር ነገር ነው ማለት ነው። እና እነዚህ አይነት ነገሮች እንደው ከመሰልጠን ጋር ወይም ደግሞ በጣም ከመዘመን ጋር የሚያያዙ ነገሮች ናቸው። ምክንያቱም አንድን ነገር ደጋግማችሁ ስታረጉት ሰውም ሊሰለቻችሁ ስለሚችል ማለት ነው። እና የሰውን privacy አለመጠየቅ፣ እንደገና ደግሞ ስልክ አለማንሾካሾክ፣ አለመዋሸት፣ እንደገና ደግሞ እንደው አብረው እንደዚህ በህብረት ወጥቶ ለመመገብም ለመጫወትም ሄዶ እንደው የራስን ስልክ ብቻ ይዞ personal ነገር ማድረግ አብሮነትን ሊጎዳ ስለሚችል ይህም አንዱ ካለመሰልጠን ጋር የሚያያዝ ነገር ነው ማለት ነው። ሌላው ደግሞ እንደምንሄድበት ቦታ አለባበሳችንን ማለት ነው፣ እንደምንሄድበት እየመረጥን ማለት ነው። ምክንያቱም የምንሄድበት ቦታ ምን አይነት ቦታ ነው? ምንድን ነው የምንሄድበት ቦታ? ያንን በሚወክል ሁኔታ አለባበሳችንን ማሳመር ማለት ነው። እንደዚህ አይነት ነገሮች ከመዘመንና ከመሰልጠን ጋር ይገናኛሉ ማለት ነው። ቀላል ይመስሉናል፣ ግን በጣም ከባድ ነገሮች ናቸው። ሲተገበሩ እና ሲደረጉ እከሌ እኮ እንደዚህ አይነት እንደው perfect የሆነ ጥሩ ሰው ነው ምናምን የምንለው እንደዚህ አይነት ነገሮችን ጨምሮ በጣም ጥሩ ስራ ስለሚሰራ ማለት ነው። እና እነዚህ አይነት ነገሮችን ብናደርግ እና እንደው ህይወታችንን ቀለል ብናደርግ እና ዘመናዊ ነገር ብንሆን በጣም መልካም ነገር ይመስለኛል ማለት ነው። ዛሬ እዚህ አምባሳደር መናፈሻ ነው ያለሁት። እንዴት አያችሁት? በጣም ቆንጆ ሰርተውታል። በጣም ያምራል። እንደምታዩት አሪፍ አድርገውታል። ሌላ አሳያችሁ። አሪፍ አድርገውታል። ዝናብ ግን እየዘነበ ነው፣ እየዘነበ ነው ዝናቡ። ግን ቢሆንም ቆንጆ አድርገው ሰርተውታል። ያው በደንብ ለማሳየት አልተመቸኝም፣ ግን እንደምትወዱት ተስፋ አደርጋለሁ። አንዳንድ ጊዜ እንዲህ አይነትም ጊዜ ለራሳችን ሰጥተን እንዲሁ እኔ ሁሌ ሳልፍ አየው ስለነበረ እስቲ ምን ይመስላል የሚለውን ነገር ለማየት ነው የወጣሁትና እንደምትወዱት ተስፋ አድርጋለሁ። እስቲ እዩት። ቆንጆ ነው።
አዎ፣ እዚህ ነው ያለሁት። እንደዚህ አይነት ነገር አንዳንዴ ለህይወታችንም ቆንጆ ናቸው። እነዚህ አይነት ነገሮች በማድረግ ራሳችንን ማስተካከልና ነገሮችን ማሳመር መቻል አለብን ማለት ነው። ለዛሬ ይሄንን ይዤላችሁ የቀረብኩት፣ እንደምትወዱት ተስፋ አረጋለሁ። በሚቀጥለው በሌላ እስክንገናኝ ድረስ እሰናበታችኋለሁ። Bye bye።